ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የእግሮቻችንን ንጽህና አለመጠበቅ ከሽታ በላይ ለጤናችን ጠንቅ ሊሆን እንደሚችል ያውቃሉ? አንዳንድ ሰዎች እግራቸውን በየዕለቱ በአግባቡ ይታጠባሉ፣ ሌሎች ደግሞ ውሃ አፍስሰው ይተዋቸዋል። ለቅለቅ አድርገው የሚተዋቸውም ቀላል ቁጥር የላቸውም። ለመሆኑ እግሮችዎ በበቂ ሁኔታ እየጸዱ ነው? ወደ መታጠቢያ ክፍል ሳሙና እና ፎጣ ይዘው ሲገቡ ምናልባት አንዳንድ የአካል ክፍሎች ከሌሎች የበለጠ የመታጠብ ትኩረት ያገኙ ይሆናል። ብብት በተደጋጋሚ በሳሙና የመጽዳት፣ የመለቅለቅ፣ የመታሸት ዕድል ማግኘቱ አይጠረጠርም። ከታች የሚገኘው እግር ደግሞ በአንጻሩ ሲታይ በቀላሉ የመታለፍ ዕድሉ የበዛ ነው። አንዳንድ ባለሙያዎች እንደሚሉት እግሮች ልክ እንደ ሌሎች የአካል ክፍሎች ሁሉ እንዲያውም በበለጠ ትኩረት አግኝተው መጸዳት ያለባቸው የአካል ክፍሎች ናቸው። የዩናይትድ ኪንግደም ብሔራዊ የጤና አገልግሎት እና የአሜሪካ የበሽታ መቆጣጠሪያ ማዕከል CDC እግርን በየቀኑ በሳሙናና በውሃ መታጠብ ይመክራሉ። ለዚህ አንዱ ምክንያት ሽታ መከላከል ነው። የእግርዎ ውስጠኛው ክፍል ከየትኛውም የሰውነት ክፍል የበለጠ 600 የላብ እጢዎች በቆዳው ካሬ ሴንቲሜትር ተሰልቶ ይይዛል። ምንም እንኳ ላብ በራሱ የሚሸት ባይሆንም፣ በእግሮች ውስጥ ለሚኖሩ ባክቴሪያዎች ጠቃሚ የሆነ ምግብ ሆኖ የሚያገለግል የጨው፣ የግሉኮስ፣ የቫይታሚን እና የአሚኖ አሲድ ቡፌ ይዟል። እናም ከእግሮችዎ ላይ ይህንን እየተመገቡ የሚኖሩ ብዙ ባክቴሪያዎች አሉ። በዩናይትድ ኪንግደም በሚገኘው ሃል ዩኒቨርሲቲ የቁስል ፈውስ መምህር የሆኑት ሆሊ ዋልኪንግስ፣ እግር በተለይም በእግር ጣቶች መካከል ያለው አካባቢ ውሃማ፣ እርጥበት አዘል እና ሞቃታማ ነው። ስለሆነም ለማይክሮቦች መራቢያ ሊሆን ይችላል ይላሉ። አብዛኞቹ እግሮቻችንን በካልሲና በጫማ አሽገን ስለምንውል በውስጡ ያለው እርጥበት ታምቆ በመቆየት ሁኔታውን ያባብሳል። በሰው ልጆች የትኛውም የቆዳ ክፍል በአንድ ስኩዌር ሴንቲሜትር ከ10,000 እስከ 1 ሚሊዮን የሚደርሱ ባክቴሪያዎች ይኖራሉ። እንደ እግር ያሉ ሞቃታማና እርጥብ የቆዳ ክፍሎች ደግሞ ብዙ ቁጥር ያላቸው የባክቴሪያ ዝርያዎችን በማኖር እንደ ዋና ሪል ስቴት ተደርገው ይወሰዳሉ። የሰው ልጅ እግር ከየትኛውም የሰውነት ክፍል በተለየ የፈንገስ ብዝሃ ሕይወት መገኛ ነው ማለት ይቻላል። ይህ ምናልባት እግርዎን ለማጽዳት ጥሩ ምክንያት ይሆንዎታል። በአንድ ጥናት ላይ ተመራማሪዎች የ40 ፈቃደኞችን የውስጥ እግር ናሙና ወስደዋል። እግርን መታጠብ የባክቴሪያ ቁጥሮች ላይ ከፍተኛ ተጽዕኖ እንዳሳደረ ደርሰውበታል። በቀን ሁለት ጊዜ እግራቸውን የሚታጠቡ ሰዎች በእያንዳንዱ ካሬ ሴንቲሜትር ቆዳ ውስጥ ወደ 8,800 የሚጠጉ ባክቴሪያዎች ይኖራሉ። በ2 ቀን አንዴ እግራቸውን የሚታጠቡ ሰዎች ደግሞ በካሬ ሴንቲሜትር ከ1 ሚሊዮን በላይ ባክቴሪያዎች ተገኝተውባቸዋል። የውስጥ እግርዎ በባክቴሪያዎች ስለተሞላ ብቻ የግድ ይሸታል ወይም የሚያስጨንቅ ነገር አለ ማለት አይደለም። እንደ ሁልጊዜው ቁጥር ብቻ ሳይሆን የባክቴሪያ ዓይነትም ወሳኝ ነው። ለእግር ጠረን ተጠያቂ የሆኑትን ፋቲ አሲዶች በማምረት ረገድ ስታፊሎኮከስ ወሳኝ ናቸው። በእግሮች ቆዳ ላይ ያሉ የላብ እጢዎችም የኤሌክትሮላይቶች፣ የአሚኖ አሲዶች፣ የዩሪያ እና የላክቲክ አሲድ ድብልቅ ይለቅቃሉ። የስታፊሎኮከስ ባክቴሪያ ይህንን እንደ አውደ ዓመት ድግስ ይቆጥሩታል። በሚመገቡበት ሂደት ውስጥም አሚኖ አሲዶች የሚረብሽ ጠረን ወዳላቸው አሚኖ አሲዶች ይለውጧቸዋል። እዚህ ውስጥ ዋናው ጥፋተኛ አስፓርቲክ አሲድ ነው። አፍንጫ የሚረብሽ ሽታ በመፍጠር እግርዎን ያሸተዋል። እንደ አውሮፓውያን አቆጣጠር በ2014 በተደረገ አንድ ጥናት ተመራማሪዎች የ16 ግለሰቦችን የውስጥ እግር ናሙና ወስደዋል። እናም 98.6% በውስጥ እግራቸው ላይ የተገኙ ባክቴሪያዎች ውስጥ ስታፊሎኮከስ ናቸው። በቀላሉ ሽታ የሚፈጥሩት ባክቴሪያዎች ከላይኛው የእግር ቆዳ ጋር ሲነጻጸሩ በውስጠኛው የእግር ክፍል ላይ በብዛት ይገኛሉ። በአጠቃላይ ጥናቱ እንዳመለከተውም የእግር መጥፎ ጠረን መጠን ከጠቅላላው የስታፊሎኮከስ ብዛት ጋር የተቆራኘ መሆኑንም ይፋ አድርጓል። ለዚህ ነው ሳሙናና ውሃ ሁነኛ መፍትሔ የሚሆኑት። ሆኖም እግርዎን መታጠብ የሚረዳው የእግር ጠረን ለመከላከል ብቻ አይደለም። ጥሩ የእግር ንጽህና በመጠበቅ ብዙ በሽታዎችንና የእግር ችግሮችን መከላከል ይቻላል። በኒውዮርክ በሚገኘው የማውንት ሲናይ ሆስፒታል የቆዳ ሕክምና ተባባሪ ፕሮፌሰር የሆኑት ጆሹዋ ዛይችነር፣ በእግር ጣቶች መካከል ባለው ትንሽ ቦታ የተነሳ እነዚህ ስፍራዎች በተለይ ለጥቃትና ተህዋሲያን ኢንፌክሽኖች ተጋላጭ ናቸው ብለዋል። ይህ ወደ ማሳከክ፣ እብጠትና መጥፎ ሽታ ሊያመራ ይችላል። የቆዳው መከላከል ሲጋለጥ ደግሞ ረቂቅ ተህዋሲያን ቆዳን የማጥቃት ዕድላቸው ይጨምራል። እናም ሴሉላይትስ በመባል የሚታወቁት ለስላሳ አካል ክፍሎች ኢንፌክሽኖች ከፍተኛ ተጋላጭነት ይኖራቸዋል ይላሉ። የእግርዎን ንጽህና በመጠበቅ በስታፊሎኮከስ ወይም ፒዩዶሞናስ ባክቴሪያ የሚመጡ የቆዳ በሽታዎችን ይከላከላል። እነዚህ ባክቴሪያዎች በቆዳም ላይ በተፈጥሮ የሚገኙ ሲሆን ወደ ደምዎ ውስጥ ከገቡ ግን ከባድ ኢንፌክሽን ሊፈጥሩ ይችላሉ። ትንሽ የስታፊሎኮከስ ኢንፌክሽን እንኳ ወደ እብጠቶች ሊያመራ ይችላል። ጥሩ የእግር ንጽህና ካለ የቆዳ ኢንፌክሽን ሊከሰት ቢችል እንኳ እግርዎን ዘወትር መታጠብ የባክቴሪያዎችን ብዛት ይቀንሳል። ስለዚህ በአጋጣሚ እግርዎ ላይ ጉዳት እንኳ ቢደርስ ወደ ደም ውስጥ የሚገቡ ጥቃቅን ባክቴሪያዎችን ይቀንሳሉ። በተለይም በስኳር በሽታ የሚሰቃዩ ከሆነ እግርዎን መታጠብ በጣም አስፈላጊ ነው። የስኳር በሽታ ካለብዎት ለቁስልና ለቆዳ ኢንፌክሽን የተጋለጡ ያደርግዎታል። ጥናቶች እንደሚያሳዩትም የስኳር ህሙማን በእግር ቆዳቸው ላይ በርከት ያሉ በሽታ አምጪ ተህዋሲያን ይገኛሉ። ከሚገባው በላይ በተደጋጋሚ መታጠብ የቆዳን ተፈጥሯዊ መከላከያ ይጎዳዋል፣ የቆዳን የተፈጥሮ ይዘቶችም ያስወግዳል፣ ለድርቀትና ለእብጠትም አስተዋጽኦ ያደርጋል ይላል ዘይችነር። ይህ ወደ ማሳከክና የቆዳ ድርቀት ያመራል። በተጨማሪም ከመጠን በላይ መፈግፈግ ወይም በእግር ላይ ያለውን የሞተ ቆዳ ማላቀቅ አስፈላጊ አይደለም ይላሉ ዘይችነር። ቆዳው በሚደርስበት ጉዳት የተነሳ ድድር ያለ ቅርፊት መሳይ ነገር ይፈጥራል። ይህ ማለት የእግር ቆዳው ራሱን እየተከላከለ ነው። ይህንን ድርድር ቆዳ ማንሳት የቆዳውን መከላከያ እንደማሳጣት ነው። በተጨማሪም ጸረ ባክቴሪያ ሳሙናዎች የምንጠቀም ከሆነ በቆዳ ላይ ያለውን ረቂቅ ተህዋሲያን ሚዛን በማዛባት ጠቃሚ የሆኑትን ዝርያዎች ሊጎዱና አንቲባዮቲኮችን የመቋቋም አቅም ያላቸውን ጠንከር ያሉ በሽታ አምጪ ተህዋሲያኖችን እንዲፈጠሩ ያደርጋሉ የሚል ስጋት በመኖሩ እግራችንን የምንታጠብበት ሳሙና በመምረጥ በኩል ጥንቃቄ ማድረግ ይኖርብናል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።